ሃርመኒ ቢዝነስና ስፖርት።
ሰላም ሰላም አድማጮቻችን፣ ሃርመኒ ቲዩብ ከአዋሽ 90.7 ኤፍኤም ጋር በመተባበር የሚያቀርብላችሁ ሃርመኒ ስፖርታችን ጀምሯል። ለዛሬ እንግዲህ ከእናንተ ጋር ቆይታ የምናደርገው ፕሮግራሙን እየመራው እኔ አባይ እንዳለ፣ መሰረት ታደገ ደግሞ የስፖርት ባለሙያና አማካሪ አብሮኝ አለ። ባለፈው ሳምንት ከስፖርት ጋር በተያያዘ የፌዴሬሽንና የኦሎምፒክ ኮሚቴ ግጭቶችን አይተን ነበረ እና የግጭቶቹን መንስኤዎችና መደረግ ያለባቸውንም አንዳንድ ተቋማዊ ለውጦች መኖር ያለባቸውንም ቦታዎች ስንጠቁም ነበረ። ዛሬም ማጠቃለያ ሀሳብ በሱ ላይ የሚኖረን ይሆናል በምዕራፍ 1 ፕሮግራማችን። በቀጣይነት ደግሞ የምናየው ደግሞ ጉዳይ የሚሆነው ምንድነው? ከቅድመ ውድድር ዝግጅቶች ጋር በተያያዘ የ pre season ጉዳዮችን የምናይ ይሆናል። ከውጮቹና ከኛ ሀገር ጋር ያለውን ነገር እንግዲህ እያግባባን የምንሄድ ነው የሚሆነው። መሲ።
Okay፣ ባለፈው ልክ አንተ በገለጽከው መሰረት የስፖርት ማህበራት ወይም ፌዴሬሽኖች፣ ኦሎምፒክ ኮሚቴ፣ የተለያዩ የስፖርት ተቋሞች የሚመለከተ ከስፖርት ጋር አግባብነት ያላቸው ተቋማት በሙሉ ስፖርትን በመንግስት ደረጃ ከሚመራው ከባህልና ስፖርት ሚኒስቴር ጋር በምን መልኩ ተጣጥሞ ተግባብቶ መስራት እንደሚገባቸው ያየንበት፣ ስህተቶችን በተለያየ መንገድ በተለይ በስፖርት ማህበራት ከኦሎምፒክ ኮሚቴ ጋርና ከመሳሰሉት ብዙ ነገሮችን እያየን ያው መሰረታዊ የሆኑ ነገሮችን ለአድማጮቻችን በተወሰነ መንገድ ያለውን ነገር ለማሳየት ሞክረናል። እንደዚህ አይነት ስራዎች በቀጣይነትም ይቀጥላሉ። እያንዳንዱ የስፖርት ማህበር የራሱን ስራ ማወቅ መቻል አለበት። የመንግስት ተቋም የሆነው ባህልና ስፖርት ሚኒስቴር ደግሞ ተከታትሎ ችግሮችን በማየት ማስተካከያ እርምጃዎችን በመውሰድ የሀገሪቱ ስፖርት በአግባቡ የሚመራበትን ችግሮችን የመለየትና የማስተካከል ስራዎችን ማካሄድ እንደሚገባው ባለፈውም ገልጸናል፣ ወደፊትም እንገልጻለን። እንግዲህ ከዛ አንጻር በዛሬውም ፕሮግራማችን የተወሰነ ሁለት አጀንዳዎች ነው ያሉን። አንደኛ ከዚሁ ጋር የተያያዘ ጠቅለል ያለ ሀሳብ የምንሰጥ ሲሆን በቀጣይ ደግሞ እንደምናውቀው አሁን የ off season ወይም ደግሞ ብዙ ጊዜ ክለቦች ማንኛውም አይነት የስፖርት ውድድራቸውን ጨርሰው season ኑ የሚያልቅበት ጊዜ ነው እና season ኑ በተለይ አሁን የእግር ኳስን ከወሰድን በፊፋና የካፍ ፕሮግራም off season ነው እና ተጫዋቾች በዚህ በ active rest time ኣቸው ላይ ምን ማድረግ አለባቸው፣ ለቀጣይ ፕሮግራም ምን ምን ነገሮችን አይተው ስራዎች ማከናወን አለባቸው የሚለውን ከኛ ሀገር ነባራዊ ሁኔታ ጋር በማገናዘብ የምናየው ይሆናል። እና ያው አሁን በመጀመሪያ ከዚህ በፊት ትናንትም ከዛም በፊት ባለፈው ቅዳሜም ከዛም በፊት ባየነው መንገድ ላይ የመንግስት የስፖርት የማህበራት መመሪያ ጠብቆ ከመሄድ አንጻር ስፖርት የፌዴሬሽኖች፣ ኦሎምፒክ ኮሚቴ፣ የተለያዩ የስፖርት ተቋማት ምን ምን ነገሮችን የራሳቸውን ደንብ የራሳቸውን ከገዢ ከሆነው የማህበራት መተዳደሪያ ደንብ አንጻር የራሳቸውን ደንብ በማዘጋጀት እንዴት በአንድ አሰራር ስራ ውስጥ ለአንድ ዓላማ መሄድ አለባቸው የሚለውን ነገር በተወሰነ መንገድ የምናየው ነው። እንግዲህ መንግስት መመሪያ አዘጋጅቷል፣ እውቅና ሰጥቷል ለተለያዩ ነው። ሁሉም በመንግስት እውቅና የሰጠ ነው። እንግዲህ ይሄ የስፖርት ማህበራት መተዳደሪያ መመሪያ ደንብ ለባህልና ስፖርት ሚኒስቴር በተወካዮች ምክር ቤት ተጸድቆ እነዚህን ብሔራዊ ፌዴሬሽኖችን የሚያስተዳድርበት፣ የሚመራበት፣ በአግባቡ የሀገሪቱን ሕግ ጠብቆ ዓለም አቀፍ ሕጎችን ጠብቆ በዛ ከለላ ውስጥ ሆነው ስፖርቱን የሚመሩበት ዋና መመሪያ ነው እና ያንን ጠብቆ ከመሄድ አንጻር ምንድን ነው እየተሰራ ያለው የሚለውን ነገር ለማየት እና ከቅርብ ዓመታት ወዲህ እነዚህ አይነት ችግሮች እየታዩ ነው። ልንገዛበት ልንተዳደርበት የምንችለው መመሪያ በመጣስ አንዳንድ ማህበራት በራሳቸው መንገድ የሚሄድ የኔ ደንብ ይሄ ነው፣ የኔ ዓለም አቀፍ ተቋሜ ይህን ይህንን አድርግ የሚል ደንብ አለው የሚል የሚሸረሽሩ እና ከተቋሙ ይልቅ ወይም ደግሞ ከስፖርቱን ከሚወድ ማህበረሰብ ያፈነገጠ የግል ፍላጎትን የምናሳይበት፣ በራሳችን ጊዜ ውዝግቦችን እየፈጠርን ስፖርቱን በአግባቡ የማንመራበት፣ ስፖርቱን የሚደግፉ ተቋማት መደገፋቸውን ትተው በራሳቸው መንገድ የሚሄዱበት፣ አላስፈላጊ የሆነ ንትርክ፣ ለሕዝቡ ግልጽ ያልሆኑ ችግሮች የሚስተዋሉበት ሰፊ ጊዜ አሳልፈናል። በተለይ ከዚህ ከባለፈው የቶኪዮ ኦሎምፒክ በኋላ ብዙ ችግሮችን ያየንበት ነው እና እነዚህ ችግሮች በአሁኑ ጊዜ ምን ያክል ተቀርፈዋል? አሁንስ ያንን ለማስተካከል ባህልና ስፖርት ሚኒስቴር ምን እየሰራ ነው? ምንስ ማድረግ አለበት? የሚሉትን ነገሮች አይተናል። አሁንም ወደፊትም እናያለን። እና ምንድን ነው፣ ስፖርት ማህበራት ሕግን መመሪያን አክብሮ መስራት የመጡበትን፣ በተለይ በስራ አስፈጻሚ ደረጃ የተቀመጡ አመራሮች ያንን ሕግ አክብሮ የመስራት ግዴታ እንዳለባቸው፣ ሲመጡም ደግሞ በአቅማቸውን፣ ጉልበታቸውን፣ ጊዜያቸውን፣ ሀብታቸውን አሰባስበው ስፖርቱን ለመርዳት ለመደገፍ የመጡ መሆናቸውን መዘንጋት እንደሌለባቸው ለማሳሰብ እንወዳለን። ምክንያቱም በጣም ሰፋፊና የሀገርን ስፖርት በከፍተኛ ሁኔታ ሊጎዳ በሚችል መልኩ የሚታዩ ክፍተቶች እየጨመሩ በመምጣታቸው እርምጃ የሚወስደውም አካል ጠንካራ አይነት አሰራሮችን ሊከተል እንደሚገባ ለማሳሰብ እንፈልጋለን። እና ስፖርቱ በዚህ መንገድ ነው እንግዲህ በጣም ትልቅ ተግዳሮት ነው እየሆኑ የመጡት። እና የሚመጡበትንም በዚህ መንገድ ስራ አስፈጻሚዎች፣ አንዳንድ ግለሰቦች በተለያየ መልኩ በተደጋጋሚ በመምጣት ከተለያየ ከአንዱ ፌዴሬሽን ቆይቶ እንደገና ወደ ሌላ ፌዴሬሽን በመሄድ፣ አንዱ ጋር አገልግሎ እንደገና ወደዛ በመሄድ፣ እንዲህ እንዲህ አይነት በጣም ከመርህ ከሞራል አዎ፣ እና ትልቅ ሰው መስሎ ብዙ ደካማ ስራዎችን የሚያገለግል፣ አገለገልኩ በሚል ስም አላስፈላጊ የሆነ ስፖርቱን የሚጎትት፣ የሚያዋርድ ብዙ ስራዎች እየተከናወኑ ስለሆነ ከዚህ አንጻር የምናሳያቸውን ድክመቶች በተደጋጋሚ ለማሳየት እንፈልጋለን።
የልጅ ጨዋታ።
ያው የሚመለከተውም አካል ደግሞ ሁኔታዎችን እግር በእግር እየተከታተለ ያሉትን ችግሮች መቅረፍ አለበት። እና ምንድን ነው፣ ሀገራዊ የሆነውን ትልቁን vision ማሳየት ቀርቶ በግለሰቦች ምክንያት የሚነሱ ችግሮች በብዛት እየታዩ የመጡበት ጊዜ፣ ፕሬዚዳንቶች ሁሉንም ማለት አይደለም። አሁን ይህን በምንናገርበት ሰዓት ሁሉንም ማለት አይደለም። በጣም ጠንካራ አቅማቸውን ገንዘባቸውን ለስፖርቱ እድገት ሲሉ የሚያውሉ በጣም ሊጠቀሱ የሚችሉ ግለሰቦች እንዳሉም ታሳቢ በማድረግ ነው ይህንን comment የምናደርገው። ስለዚህ ብቃት ባላቸው ግለሰቦች ልንመራ እንደሚገባ እዚሁ ላይ ለማሳሰብ እንወዳለን። እንግዲህ እንደዚሁ ብቃት ያላቸው የስራ አስፈጻሚ ኮሚቴ በየስፖርት ማህበሩና በተለያዩ ዓለም አቀፍ የስፖርት ተቋማት እንዳሉ ሁሉ በየጊዜው አሁን ቅድም እንደገለጽኩት ከ16 ዓመት፣ 12 ዓመት፣ 20 ዓመት የቆዩ ግለሰቦች አሉ። እንደዚሁ የመተዳደሪያ አድርገው እና እነዛን ወደፊት ምንድን ነው የስፖርት ሚዲያዎች በስም ሁሉ በመጥቀስ በግልጽ ለሕዝቡ ማሳየት እንደሚያስፈልግ እና አስፈላጊውን የሆነ ሕግ የሚጠብቀውን አሰራር ተጠብቆ እንዲሄድ ማህበራትን የማሳሰብ ስራዎች ሁሉ መስራት እንደሚያስፈልግ ለማሳሰብ እንወዳለን።
ወደ ቀጣዩ ፕሮግራማችን እንለፍ መሰለኝ።
Okay፣ እንግዲህ okay፣ ቀጥል።
በቀጣይ የምናየው ያው በዓለም ላይ ያሉት የውድድሮች እንዳለ ተጠናቀዋል ይመስለኛል አሁን ላይ ያለውና የፊፋ schedule አለ። እኛ ደግሞ ውድድራችን የምናሄደው በፊፋ schedule አይመስለኝም አሁን ባለው ሁኔታ ማለት ነው። ይሄ ሁኔታ ከ pre-season ከቅድመ ጨዋታ በፊት ያሉ ነገሮችን ከተጫዋቾች ረፍት ጋር ያለው ነገር ጋር እንዴት ነው?
Okay፣ በመጀመሪያ pre-season ምንድን ነው? ምንድን ነው የዝግጅት ጊዜ ብንለው ይቀላል። ከአንድ እንግዲህ አሁን ብዙ ጊዜ ያው እግር ኳስ ተጠቃሽ ስለሆነ በእግር ኳስ ምሳሌ እያደረግን ማውራት እንችላለን። አንድ የውድድር ጊዜ ይኖራል። በዛ ያ የውድድር ጊዜ የሚወሰነው በዓለም አቀፍ ፌዴሬሽኑ ፊፋ አሁን የእግር ኳስ ትልቁ boss ነው አይደለም? ትልቅ አካል ነው፣ አንድ ትልቅ መሪ ነው እና ፊፋ የራሱ የሆነ schedule አለው።
በዛ schedule መሰረት ወደ ካፍ ይወርዳል። ካፍም ደግሞ ለአፍሪካ ሀገራት በካፍ ውስጥ ተመዝግበው የሚወዳደሩ አካላት የራሱን schedule ይሰጣል። So የኢትዮጵያ እግር ኳስ ፌዴሬሽንም ደግሞ ከካፍ schedule በመነሳት የራሱን ፕሮግራም ያዘጋጃል። ያን ፕሮግራም አዘጋጅቶ የውድድር ፕሮግራሞችን ይመራል። እንግዲህ በታዳጊ ሀገሮች ወይም አፍሪካ ውስጥ የሚታዩ ችግሮች ምንድን ነው? በቀረቡት schedule ለመራመድ ወይም ደግሞ በዛ schedule መሰረት ለመሄድ ብዙ ተግዳሮቶች ይታያሉ። እያንዳንዱ ክለብ የራሱ የሆነ የማዘውተሪያ ስፍራ አለው ወይ? Season ኑ አሁን ምንድን ነው ከ environment ኡ ጋር ከፍተኛ ዝናብ ያለበት ጊዜ ሊሆን ይችላል። ውድድሮችን ለማካሄድ ልትቸገር ትችላለህ። የፋይናንስ ችግር ሊኖር ይችላል። ውድድሮችን ለመጀመር ማግኘት የሚገባኝን የፋይናንስ አቅም ስላገኘው ስላጣሁኝ የውድድር ጊዜው ይሸጋሸግ፣ እንዲህ እንዲህ አይነት ልንጠቅሳቸው የምንችለው በእኛም ብቻ ሳይሆን በውስጥ አሰራር ብዙ ችግሮች ሊኖር ይችላል። በ properly schedule ኡን ጠብቆ ላለመሄድ የሚነሱ ችግሮች ይኖራሉ። ያ እንግዲህ ምን ያክል እኛ ጋር ተግባራዊ ይሆናል የሚለውን ነገር እንተወውና ግን አጠቃላይ ፕሮግራም በአንድ ነው የሚወጣው እና ያንን እንግዲህ ካፍ የራሱ የክለቦች ሻምፒዮና ፕሮግራም ይኖረዋል። የሀገሩ የዚህ የሀገራት የአፍሪካ ዋንጫ የውድድር ፕሮግራም ይኖራል። የተለያዩ ፕሮግራም ይኖራል እና ያንን ውድድሮች ለማድረግ ግዴታ የካፍን schedule ጠብቀን ይዘን መሄድ መቻል አለብን።
ከሌሎቹ ጋር ተፎካካሪም ለመሆን ተመሳሳይ እረፍትም ለማግኘት።
ለመሆን ያንን መሄድ አለን። ግን ከዛ በፊት የ pre-season ዝግጅት የሚለውን ነገር በተወሰነ መንገድ ለማየት እንሞክር። መደበኛ የውድድር ጊዜ ካለቀ በኋላ ተጫዋቾች የእረፍት ጊዜ ይኖራቸዋል። በዛ የእረፍት ጊዜ ምንድን ነው እረፍት ሲባልስ ምንድን ነው? እረፍት የሚባል ነገር የለም። Active rest ነው የሚባለው ብዙ ጊዜ በትልልቅ አገሮች፣ በአውሮፓም በተለያዩ አገሮች ምንድን ነው ዋናው መደበኛ ውድድር ካለቀ በኋላ እያንዳንዱ ተጫዋች ወይም ደግሞ ቡድን individually ሊሆን ይችላል፣ በ team work ሊሆን ይችላል፣ የራሱ ፕሮግራም አውጥቶ ደካማ ጎኑን የሚያስተካክልበት፣ የተጫዋች ግዢዎች የሚከናወኑበት፣ አሰልጣኞች የራሳቸውን formation ጥሩ ጥሩ ተጫዋቾች ሆነው ጎዶሎ part ኣቸውን፣ ለምሳሌ ጥሩ tactic practice የሚያደርግ፣ የሚተገብር፣ የቴክኒክ ችሎታው ጠንካራ የሆነ ጥሩ የሆነ ተጫዋች ሊኖርህ ይችላል። ነገር ግን ይሄ conditioning ላይ በተለይ strength፣ ለምሳሌ strength ላይኖረው ይችላል እና ያ የጥንካሬ አለመኖር በቡድኑ ላይ ወይም ደግሞ በልጁ quality ላይ ከፍተኛ ተጽዕኖ ያሳድራል እና እነዛ እንደዚህ እንደዚህ አይነት ክፍተቶችን የምታርምበት፣ የምታስተካክልበት፣ individually እያንዳንዱ ተጫዋች በራሱ ፕሮግራም trainer ቀጥሮ በዚህ በስፖርት ሳይንስ የበለጸጉ ለእግር ኳስ የሚመች ወይም ደግሞ ለእግር ኳስ የሚሆኑ ስልጠናዎችን የሚወስድበት ጊዜዎች የምታስተካክልበት፣ ነገር ግን active rest ተብሎ የሚገለጽ ጊዜ ነው እንጂ በተለየ መልኩ ቤትህ ውስጥ የምትተኛበት፣ እረፍት ጊዜ የምታገኝበት ነገር አይደለም። እና ምን ለማለት ነው?
ውድድሮች ያልቃሉ እንጂ ያው ተጫዋቾች እረፍት አያደርጉም። እነሱ ልምምዳቸውን ያደርጋሉ። ክለቡም ደግሞ በ marketing staff ም ሆነ በሌሎች ቡድኑን በሚያጎለብቱ ነገሮች ላይ እንቅስቃሴ ማድረጉን አያቆምም።
በጣም ትክክል። አዎ፣ በዛ መንገድ ማየት እንችላለን። እና በሁለት መንገድ እንየው የዚህ የ pre-season እንትን። አንደኛ በክለቡ በራሱ intensive፣ በጣም intensive የሆነ short term የ football camp በመመስረት እንደ team የ team ስራዎችን ማከናወን የምንችልበት፣ የ team ህን arrange የምታደርግበት፣ coordination የምትፈጥርበት፣ አሰላለፍህን፣ የጨዋታ ታክቲክ ዲሲፕሊን የምታሳይበት ተብሎ ሊገለጽ ይችላል በአንድ በኩል። በሌላ በኩል ደግሞ individually በዚህ በ active rest ወይም ደግሞ በ pre-season ዝግጅት ጊዜ ደግሞ እያንዳንዱ ተጫዋች individually ራሱን የሚያዘጋጅበት፣ ቅድም እንዳልኩ ደካማ ጎኑን በመለየት ከሌላው ተጫዋች፣ ለምሳሌ አንድ ተጫዋች በሚጫወትበት ጊዜ በጣም ግዙፍ ከሆኑ ተጫዋቾች፣ ጠንካራ ከሆኑ ተጫዋቾች፣ ረጅም ከሆኑ ተጫዋቾች ሌላ ሌላ quality ውን አሟልቶ ግን face ማድረግ ሊከብደው ይችላል።
እና በዛ ምክንያት አስፈላጊ የሆኑትን ለ team ማገልገል የሚገባውን ነገር ወይም የራሱን ችሎታ ማሻሻል የሚገባውን ያክል ውጤት ላያመጣ ይችላል። ስለዚህ ያንን ደካማ ጎኑን የሚያስተካክልበት በ gym work ማለት በ gym work ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል፣ traditionally ም ባለ አቅም ሊሆን ይችላል፣ የምታስተካክልበት ነው። ያ ማለት ደግሞ በአንድ season ብቻ የሚቆም አይደለም። በመጀመሪያው season ያንን ስራ ትሰራለህ። የጥንካሬ ስራ ከሆነ፣ የ strength ችግር ካለብህ በዚህ off season ላይ ብዙ ብዙ ነገሮችን ታከናውን ትሰራለህ። Next year ላይም እንደገና ያንን strength እንዲህ እንዲህ እያልክ በ4 ዓመት፣ በ3 ዓመት እና እንደዚህ በ5 ዓመት ጊዜ ውስጥ በተለይ ወጣት ተጫዋቾች በጣም ጠንካራ እየሆኑ Complete ሙሉ ተጫዋች እና specially ለወጣት ተጫዋቾች የ pre-season ዝግጅት ጊዜ በጣም አስፈላጊ ነው እና በዛ መንገድ ልናይ ይገባል።
ሙሉ ተጫዋች
ዝግጅቱ ምን መምሰል አለበት የሚለውም ደግሞ ትልቅ ጥያቄ ነው። ዝም ብሎ በግል የሚሰራ ስራ አይደለም። Deform ትሆናለህ። ለእግር ኳስ በሚመች መንገድ ጥንካሬን ማግኘት አለብህ። ጥንካሬ ሲባል በሌላ መንገድ ማለት all round የሆነ የ football physical fitness ሊኖርህ ይገባል እና በዛ መልኩ ደግሞ ለመሰልጠን ባለሙያ ሊኖርህ ይገባል። በዚህ መልክ የሰለጠነ መጠቀም አለብን። ከዚሁ ጋር እያይዘን አሁን ምን ያክል ነው ክለቦቻችን በዚህ ደረጃ?
ከዚህ ጋር በተያያዘ ማለት ነው መሲ፣ እንደው አሁን ከነገርከን ነገር አንጻር የእኛ ሀገር ተጫዋቾችስ ምን ያህል ለ pre-season ለእንትኑ ቦታ ይሰጡታል የሚለውን ነገር ብናየው።
ይህም ትልቅ ጥያቄ ነው። አሁን እኔ I think ያው coach ኦች ይኖራሉ፣ ከ football ጋር ተያይዞ የሚሰሩ አማካሪዎች የሉም፣ ብዙ ብዙ የሉም። ወይም ደግሞ አማካሪ ልሁን ብሎ እንኳን በዚሁ ከስፖርት ሳይንስ ጋር የተገናኘ academician ኦች ምናምን ቢኖሩም ምን ያህል ነው accept አድርገን ከእነሱን consult እንዲያደርጉን የምንጠይቀው? ይሄ ነገር በጣም ሊሰመርበት ይገባል። አንድ ተጫዋች ኢትዮጵያ ውስጥ ብዙ ችግር የለም፣ የ talent ችግር የለም። ብዙ technical ተጫዋቾች አሉ። ጥሩ tactic discipline አንብበው ለቡድን ሊጠቅሙ የሚችሉ ተጫዋቾች አሉ። ነገር ግን በዚህ በ off season ጊዜ፣ የዝግጅት ጊዜ ወቅት የትኛውን አሰልጣኝ የ physical conditioning ጋር በተያያዘ የትኛውን የስፖርት ባለሙያ አነጋግሬ ብቁ የሆነ የአካል ብቃት ይዤ ወደ ውድድር ልገባ እችላለሁ የሚለውን ፕላን አድርጎ ጊዜውን ተጠቅሞ የተሻለ ተጫዋች የሚሆንበትን ነገር የሚያስብ አለ ወይ ብለህ individually መጠየቅ ያስፈልጋል። መኖር አለበት። ይህንን ነው እኛ አሁን ማበረታታት ያለብን፣ inform ማድረግ ያለብን። ምክንያቱም አሁን ጊዜው የ off season ነው። ከዚህ በእርግጥ የእኛ የውድድር ጊዜ አላለቀም። ቢሆንም ግን በዚህ ጊዜ ውስጥ ሰፊ ስራዎች መሰራት መቻል አለባቸው። በጣም ብዙ ነገሮችን ማከናወን መቻል አለብን። መነጋገር መቻል ያስፈልጋል። አንድ ይሄ በግለሰብ ደረጃ ነው። በግለሰብ ከተጫዋቹ ተጫዋቹ ብዙ ላያውቅ ይችላል። ብዙ ግንዛቤው ላይኖረው ይችላል። አሰልጣኞች፣ ክለቦች ግን በጣም በጣም ትልቅ ኃላፊነት አለባቸው።
ንብረታቸው እስከሆነ ድረስ እሱ ላይ
አዎ፣ individually ያለ ለእያንዳንዱ ተጫዋች individual plan ተዘጋጅቶ ሊሰጠው ይገባል። በእኔ የአጨዋወት system ውስጥ አንተ ይሄ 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 ጎዶሎ part አለ፣ ማስተካከል የሚገባህ እነዚህ እነዚህ ነገሮች አሉ። So በዚህ training program flexible የመሆን ችግር ከሆነ፣ ከ speed በኋላ ይሄ turn የማድረግ፣ የ agility የመሳሰሉት እንዲህ እንዲህ አይነት ችግሮችን በእያንዳንዱ area ላይ mentality ው frustrate የሚያደርግ ከሆነ፣ ብዙ ጊዜ ጥሩ quality ኖሮት ነገር ግን በጨዋታ ጊዜ frustrate የማድረግ የሚፈልግ ያለውን quality ማውጣት የማይችል ከሆነ ከስነ ልቦና ጋር፣ ራሱን ከማጀገን ጋር ያንን ችግሮችን የሚቀርፍበትን consult የሚያደርገውን የመጠቆም አንድ ራሱን የቻለ እንትን ነው። በስነ ልቦናም እንዲሁ በአጠቃላይ እንደ team ጠንካራ ሊሆኑ ይሄ ሁሉ በክለብ ደረጃ ምን ያክል የክለብ staff ኣችን ጠንካራ ነው፣ ምን ያክል ብዛት አለው፣ ከዚህ አንጻር division ተፈጥሮ ሁሉንም ስራዎችን ሊሰራ የሚችል staff አለው የሚለው ነገር በእርግጥ ሊያነጋግረን ይችላል። ቢሆንም ግን እንደ coach I think በፕሪሚየር ሊግ ደረጃ የምንገኝ አሰልጣኞች እንደዚህ ሳይንሳዊ የሆኑ የስልጠና ሂደቶችን ከመተግበር ወይም ደግሞ ይዞ ከመሄድ አንጻር ግዴታ ሊሆን ይገባል የሚል እምነት አለኝ እና ብዙ ስራዎች አሉ፣ እዚህ ጋር ብዙ ስራዎችን ማንሳት እንችላለን።
አሁን በመጀመሪያው በጥያቄው ላይ እንዳነሳሁልህ አብዛኛው የኛ ሀገር ተጫዋቾች ከስፖርት ዲሲፕሊን ውጭ የሆነ እንደ ልብ የመዝናናት ነገር ይኖራል፣ በዚህ በእረፍት ጊዜያቸው ማለት ነው። እና ይሄ ነገር ምን ያህል ነው ጉዳቱ ለተጫዋቹ ደግሞ የሆነ ዘላቂ የሆነ fitness ም እንዳይኖረው የሚያደርገው? አሁን ጥቅሞቹን አይተናል። እረፍት ጊዜን መጠቀም የሚያስገኘውን ጥቅም አይተናል። አለመጠቀማቸው ደግሞ ምንድን ነው ሊያመጣባቸው የሚችለው ነገር?
Fitness is reversible ነው። በጣም ዛሬ fit ነኝ፣ በጣም ታዋቂ ተጫዋች ነኝ፣ ጥሩ ውጤት እያመጣሁ ነው፣ score እያደረግኩ ነው፣ high defensive quality ያለኝ፣ next ላይ ሌላ አውሮፓ ሄጄ ወይ ደቡብ አፍሪካ ሄጄ or whatever ሄጄ ልጫወት እችላለሁ ብለህ ልታስብ ትችላለህ። ግን fitness reverse ያደርጋል። እንዴት ነው የሚሆነው? በዚህ በ pre-season ዝግጅት ጊዜ ውስጥ እረፍት የሚባል ነገር በምንድን ነው የሚገለጸው? ለእኛ እረፍት ምንድን ነው የሚለውን ነገር ማወቅ ያስፈልጋል። የተሻለ ብቃት ይዘን የምንገባበት ጊዜ የምናመቻችበት ነገር ነው። የተሻለ ሰው፣ የተሻለ የእግር ኳስ ተጫዋች ሆነን ድክመታችንን አርመን ይዘን የምንሄድበት ጊዜ ነው እንጂ እረፍት ሲባል ልክ ውድድር season ኑ አለቀ ማለት፣ የውድድር season ኣችን አለቀ ማለት እንደ ማንኛውም regular person በፈለግነው መንገድ ልንዝናና ይገባል። Training ኣችንን አቁመን ማድረግ መስራት የሚጠበቅብንን ነገር ሁሉ ትተን እንደፈለገን የምንሆንበት ጊዜ ነው ማለት አይደለም። ከእግር ኳስ ጋር ለእግር ኳስ የሚጠቅሙ ጉዳዮችን የምንሰራበት፣ አስፈላጊ የሆኑ ነገሮችን እቅድ ወጥቶልን ልንተገብራቸው፣ እንደውም ጎበዝ የሆነ ተጫዋች ከ coach ኡም ባለፈ ያለበትን ድክመት especially በ emotion ኑ ሊሆን ይችላል፣ በ physical quality ሊሆን ይችላል። Further በመሄድ ባለሙያዎችን በመጠየቅ የተሻለ ብቁ አድርጎ ራሱን የሚያይበት መንገድ እንጂ እረፍት ሲባል እንደዚሁ ዝም ብሎ ተኝተን ውድድር ሲመጣ ልክ እንደ ድሮ conditioning ተብሎ ሩጫ ተሩጦ ወደ ውድድር የሚገባ ከፈረሰ በኋላ እንደገና እንደ አዲስ ለመምጣት በጣም አስቸጋሪ ነው የሚሆነው። ስለዚህ በዚህ መንገድ ጠንካራ መሆን ይጠበቅብናል ማለት ነው።
እሺ፣ መልካም መሲ። እንግዲህ አድማጮቻችን እያዳመጣችሁ ያላችሁ አዋሽ 90.7 ኤፍኤም ላይ እየተላለፈላችሁ ያለውን ሃርመኒ ስፖርትን ነው። ከኛ በፊት የነበሩት የፕሮግራሙ አዘጋጆች ፍሬና ብሬ እያወሩት የነበረው ጉዳይ አለ። አዋሽ 90.7 ከኪራይ ቤቶች ጋር የተነሳበት የቤት ኪራይ ጭማሪ ችግር አለ እና ይሄንን ነገር ያው እነሱ ብዙም አውርተውታል፣ የሆነ ለመደጋገምም ሳይሆን ግን እንዴት ነው የሚታየው? በሕግ አግባብ ነገሩ መታየት የለበትም ወይ? አዋሽ ሚዲያ፣ አዋሽ 90.7 ኤፍኤም ያው ህጋዊ ድርጅት ነው፣ ይታወቃል። በህጋዊ መንገድ እየተንቀሳቀሰ ያለ ድርጅት ነውና ለጠየቀው ጥያቄ ቢያንስ ምላሽ መሰጠት አለበት ብለን እናስባለን። የሚመለከታቸው አካላት ይህንን እየሰሙም ያሉ ወይ ደግሞ እነሱ ባሳወቋቸው መንገድ ያዳመጡ ሰዎች ካሉ ይህን ነገር መፍትሄ ቢያገኙለትና ምላሽ ቢሰጠው ብለን እናስባለን። ወደ ጥያቄ።
እንግዲህ ከክራይ ጋር በተያያዘ ያው
ትልቅ ጭማሪ ነው የተደረገባቸው።
ከፍተኛ ጭማሪ ስለሆነ እንግዲህ ከአገልግሎት አንጻር ታሳቢ እንዲደረግ ያው የግል
መታየት ያለበት ያው እንደ አትራፊ ድርጅት ሳይሆን እንደ አገልግሎት ሰጪ ድርጅት መታየት ስላለበት።
አዎ፣ እንደ አገልግሎት ሰጪ ድርጅት ታይቶ ያው አስተያየቶች እንጠብቃለን።
እንግዲህ ምላሽ
እንዲደረግልን እንጠይቃለን የሚል ሀሳብ እናቀርባለን።
እሺ መሲ፣ እንግዲህ ወደ ጥያቄያችን እንግባ።
Okay።
የቅድመ ውድድር ዝግጅት ላይ ትላልቅና ትናንሽ ቡድኖች ላይ ከፍተኛ ልዩነት ያለ ይመስለኛል።
አዎ።
ከእሱ ጋር በተያያዘ ደግሞ ወደ ውድድር ሲገቡ የሚታይ difference አለ። ብዙ ጊዜ ትናንሽ ቲሞች የመምራት ነገር ይኖራል።
አዎ፣ አሁን ምንድን ነው እዚህ ጋር ማየት እንፈልገው የቅድመ ውድድር ዝግጅት ጊዜ እንደ ምሳሌ አድርገን ትልልቅ ቡድኖችን መውሰድ እንችላለን። ሁላችንም የፕሪሚየር ሊግ፣ እንግሊዝ ፕሪሚየር ሊግ ውድድሮች እናያለን። የስፔን ላሊጋ እንከታተላለን። የጀርመን፣ እንዲሁ የአውሮፓ ትልልቅ ክለቦችን እንከታተላለን እና ብዙ ጊዜ ያው ጠንካራ ክለቦች አሉ፣ እንዲሁም ደግሞ ደካማ ክለቦች ይኖራሉ። እንግዲህ ከዛ ተነስተን በ pre-season ዝግጅት ጊዜ በተለይ አሁን ወደ ራሳችንም እየመጣን መገምገም ስላለብን በ pre-season የውድድር ጊዜ፣ የዝግጅት ጊዜ ደካማ ቡድኖች ወይም ደግሞ አቅማቸው ከታላላቅ ክለቦች ጋር ተመጣጣኝ ያልሆኑ ምንድን ነው በልምድ የሚታየው የዝግጅታቸው ጊዜ በጣም ጠንካራ ያደርጉታል። በግልም እንደ ቡድንም እንደዛ የሚያደርጉት ምንድን ነው ምክንያቱ? በጣም challenge አድርገው የመጀመሪያ ጨዋታዎችን የማሸነፍ ሁኔታዎች እንዲታዩ እና ተጫዋቾቻቸው በሞራል confidence ኣቸው እየጨመረ ውድድሩ ውስጥ የመግባት አቅማቸውን ከፍ እንዲያደርጉ ስለሚያስችላቸው ነው። እና ምንድነው አስቀድመው በትልልቅ ክለቦች ላይ የሚታዩ ችግሮች ምንድን ናቸው? ችግር ላንለው እንችላለን። አሁን ትልልቅ ክለቦች በ international ያለው የክለብ የውድድር ጊዜ ሙሉ schedule አለ፣ ሰፊ የውድድር ጊዜ አለ። ብዙ ውድድሮችን ያካሂዳሉ። የ national team ውድድሮች አሉ እና በዛ በጣም የተዳከሙ ናቸው እና next season የሚጀመርበት ጊዜ እና የእረፍት ጊዜያቸው በጣም አጭር ይሆናል። ነገር ግን ያላቸው የ physical quality፣ ይሄ preparation፣ mentally በሁሉም መንገድ ዝግጁና ብቁ ስለሆኑ የዝግጅት ጊዜያቸው ብዙ ጊዜ አጭር ነው የሚሆነው እና አጭር በሚሆንበት ጊዜ immediately የውድድር ጊዜው በሚጀምርበት ወቅት የተወሰኑ ውጤት የማጣት ሁኔታዎች ይኖራሉ። ግን ያ ማለት ምንም ማለት አይደለም። ምክንያቱም ብቁ አሰልጣኝ ስላላቸው፣ የተሻሉ ተጫዋቾች ስላላቸው ወዲያው recover አድርገው ወደ ማሸነፍ track ውስጥ የሚገቡበት ሁኔታ አሉ። ከዛ አንጻር ብዙ ጊዜ አሁን በትልልቅ ውድድሮች ላይ ስንመለከት ደከም ያሉ ቡድኖች እንደነሱ በጣም ብዙ ውድድሮችን ስለማያደርጉ፣ international ውድድር ውስጥ ብዙ ተመርጠው የማይጫወቱ ተጫዋቾች ስላሉ እና season ኑ ሲጀምር በጣም ጠንካራ ይሆናሉ። ለምንድን ነው? አስቀድሞ አሰልጣኙ በዛ ልክ ስለሚያዘጋጃቸው ነው። በአካል ብቃትም በውድድርም ምንድን ነው የሚደረግ? እንዳውም ጥሩ ዝግጅት ካደረጉ በኋላ ሞራላቸው ከፍ እንዲል የሚጫወቱት ከነሱ ዝቅ ያለ አሸናፊ ለመሆን ማለት እንዲያሸንፍ ከአንተ አቅም ዝቅ ያለ ቡድን ጋር ተጫውተው የማሸነፍን experience ከፍ እንዲያደርጉት ሁሉ ይደረጋል። እና በዚህ መንገድ ብዙ ጊዜ እንደምናየው አምስት ጨዋታ፣ ስድስት ጨዋታ ከዛም ያለፈ ብዙ የሚሄዱ አሉ። በዛው ቀጥሎም ጥሩ ውጤት የሚያመጡ አሉ።
እንደ ሌስተር ሲቲ ማለት ነው። ሌስተር ዋንጫውን ሲበላ በዛ አይነት መልክ ነበር የመጣው።
አዎ፣ እንግዲህ በዛ መልክ ልታየው ትችላለህ። አሁን direct ምሳሌ አድርገን ባንለው አሁን አዳዲስ አሁን ለምሳሌ ወደ እንግሊዝ ፕሪሚየር ሊግ ከሄድን አዳዲስ የሚመጡ ክለቦች አሉ አይደል? እና በፕሪሚየር ሊግ ደረጃ በዓለም አቀፍ ደረጃ በጣም ብቃት ያላቸው ተጫዋቾች ያሉበት ነው እና ከእነሱ ጋር compete አድርጎ በማንኛውም physical quality ተወዳድሮ ለመሄድ ሊከብዳቸው ስለሚችል የ pre-season ዝግጅት ጊዜያቸውን ጥሩ ያደርጉታል። እነዚህ በፕሪሚየር ሊግ ደግሞ ትልልቅ ክለቦች ቅድም እንዳልኩ ብዙ ውድድሮች ያደርጋሉ እና season ኑ ያንሳል። እነሱ አገግመው ወደ ተፈለገው track እስኪገቡ ድረስ ነጥቦችን የመሰብሰብ፣ የተሻለ ውጤት የመያዝ፣ ተጫዋቾች አሰልጣኞች ተጫዋቾቹ በስነ ልቦና ጠንካራ ሆነው በዛው እንዲቀጥሉ የማስቻል ነገሮችን እየሰሩ እናያለን። እና ወደኛ ስንወስደው ምን ያክል ነው በዚህ ደረጃ የ pre-season training እንዴት ነው የሚታየው? ብዙ መረጃ የለኝም። ያው ወደፊት የ pre-season ዝግጅት በሀገር አቀፍ ደረጃ በተለይ በፕሪሚየር ሊግ በእኛ ምን ይመስላል የሚለውን ነገር ለማየት እንሞክራለን። ግን እኔ የሚታየኝ ያው መጀመሪያ ላይ እንዳነሳኸው ከዚህ ከ schedule ኡ ጋም አብሮ የሚሄዱ ሁኔታዎች መስተካከል መቻል አለባቸው። ያው ምን ያክል schedule ኡን ጋር የማይስማማ ነው የሚለውን ነገር ለመናገር አልችልም። ግን still ውድድሮች አሉ እና በአፍሪካ ውስጥም አሁን ትልልቅ ክለቦች አለ፣ እንደ Egypt አለ። አሁን ግብጽ ውስጥ ውድድር I think ከካፍ ፕሮግራም ጋር አብሮ የሚሄድ ነው የሚሆነው እና ውድድሮች fluctuate ማድረግ የለባቸውም። እና የዚህ የ off season እንትኑ አንዳንድ ጊዜ ሳናስበው የ pre-season ጊዜ ዝግጅቱ ሰፊ ጊዜ ሊሆን ይችላል። ውድድር የምንጀምርበት ፕሮግራም ከዓለም አቀፍ schedule ኡ ጋር የሚጣረስበት አጋጣሚ ሰፊ ሊሆን ይችላል እና ከዛ አንጻር የምናያቸው ወይም ብዙ ልንል የምንችላቸው ነገሮች ሊኖሩ ይችላሉ።
ወደ እኛ እናምጣውና መሲ፣ ባለፈው ከግብጽ ጋር በነበረን ጨዋታ ከፍተኛ የድል ስሜት ውስጥ ምናምን ሆነን ነበር የነበርነውና አሁን እነሱ እረፍት ላይ ነው ያሉት። አብዛኞቻቸውም አውሮፓ ውስጥ ስለሚጫወቱ ምናምን አሁን ላይ በቂ እረፍት እየወሰዱ ይገኛሉ። የእኛ ተጫዋቾች ደግሞ ውድድር አላለቀም፣ አሁንም ውድድር እያካሄዱ ነው ያሉት። ይሄ ነገር የመልስ ጨዋታው ላይ ችግር አይፈጥርብንም?
ይሄ በደንብ መታየት ያለበት ነገር ነው። ወሳኝ ጥያቄ ነው ብዬም አስባለሁ። እሱን ከማለቴ በፊት ግን በዚህ በ pre-season ዝግጅት ጊዜ አነስተኛ በጀት ያላቸውና ትልቅ በጀት ያላቸው ቡድኖች የዝግጅት ጊዜያቸው እንደሚለያይ፣ አሁን ትልቅ በጀት አላቸው፣ ትልልቅ ተጫዋቾች አላቸው የምንላቸው ቡድኖች የዝግጅት ጊዜያቸው በጣም አናሳ ነው የሚሆኑ። ለምን ቢባል በከፍተኛ ገንዘብ የገዟቸው quality ተጫዋቾች አሉ። በአጭር ጊዜ ውስጥ ራሳቸውን performance ኣቸውን አስተካክለው ጥሩ ተፎካካሪ ሊሆኑ የሚችሉ ቡድኖችን መፍጠር እንደሚችሉ የምናይበት ነው። በአንጻሩ ደግሞ ደካማ የፋይናንስ አቅም ያላቸው ተጫዋቾች ወይም ደግሞ ቡድኖች አቅማቸው ስለማይመጥናቸው ወይም ደግሞ ያላቸው አቅም ዝቅተኛ ስለሆነ፣ የተጫዋቾች quality ዝቅተኛ ስለሆነ በምን መንገድ ነው ራሳቸውን በ pre-season ጊዜ ዝግጅት ማካሄድ ያለባቸው የሚለውንና ከዚህ ከ national team ጋር በተያያዘ የዚህ የ season ኑ fluctuate ማድረግ ምን ያክል positive or ወይም ደግሞ negative የሆነ influence ይኖረዋል የሚለውን ነገር እናያለን።
ከቀጣይ ከግብጽ ጋር ላለን ጨዋታ የ pre-season የቅድመ ውድድር ዝግጅቶቻችን ጋር በተመለከተ ጥያቄዎች አንስተን ነበረ። መሲ።
Okay፣ እሺ፣ ወደዛ ማለት ወሳኝ ጥያቄ ነው። ምንድን ነው፣ የ pre-season ጊዜ ነው። በሌላው ዓለም ተጫዋቾች active rest ላይ ናቸው። ጎዶሎ part ኣቸውን መስተካከል ያለበትን እያንዳንዱን physical quality በቴክኒክ፣ በአጠቃላይ በታክቲክ አተገባበር በመሳሰሉት all round የሆነውን የ football moment በራሳቸው መንገድ እያዩ እየተዘጋጁ ያሉበት ነው። በክለብ ደረጃም ሆነ በ national team ደረጃም። አሁን ላይ እኛ በውድድራችን አላለቀም። ውድድር እየተካሄደ ነው። ያው ከተወሰነ ጊዜ በኋላ ያልቃል። እኛ ደግሞ next በ national team ደረጃ ከግብጽ ጋር ውድድር ይኖረናል። አሁን የምንናገረው ነገር እንደ መረጃም እንዲሆን ነው፣ ግንዛቤም ለመስጠት ያክል ነው እና ያውታል የሚል እምነት አለኝ። ያው እግር ኳስ አካባቢ ያሉ አሰልጣኞችም ብሔራዊ ፌዴሬሽኑም የሚመለከታቸው ነገሮች ናቸው ብዬ አምናለሁ። ከግብጽ ጋር እንግዲህ ያው መጨረሻ ዓመት መጨረሻ ላይ ያደረግነው ጨዋታ ነው። ግን consider ማድረግ የሚገቡን ነገሮች አሉ። ለቀጣይ ውድድር ስንዘጋጅ የተሻለ ውጤት ማምጣት አለብን። አሁን ደስ ያለው የስፖርት ወዳዱ አጠቃላይ የሀገራችን ሕዝብ ኢትዮጵያዊ ሁሉ በጣም ደስተኛ ሆኗል እና ያንን ደስታ ቀጣይነት እንዲኖረው ለማስቻል በደንብ መዘጋጀት መቻል አለብን። ማወቅ ያለብን ብዙ ነገሮችን ወይም ደግሞ ከቅድመ ዝግጅት አንጻር ምን ምን ነገሮችን ማየት አለብን የሚሉትን ነገሮች በተወሰነ መንገድ ለግንዛቤ ያክል ሀሳብ መስጠት ይገባናል የሚል እምነት አለኝ። አንደኛ እንግዲህ እንደ coaching staff ማወቅ ያለብን ነገሮች ይኖራሉ ብዬ አስባለሁ። የግብጽ ተጫዋቾች ስንት በአመት ላይ ምን ያህል ውድድር አድርገዋል? Specially በ national team ደረጃ የተመረጡ ብዙ ተጫዋቾች አሉና ውድድር እኛ ስናሸንፍ ማለት በወቅቱ ስናሸንፍ ምን ያህል በአመት ውድድር አድርገዋል? የእኛ ተጫዋቾችስ ምን ያክል ውድድር አድርገን ነበር በክለብ ደረጃ ስንጫወት? ያ ለእኛ positive impact ነበረው ወይ የሚለውን ነገር እንደ coach ማየት ያስፈልጋል። ምክንያቱም ለእኛ ምናልባት advantage ኖሮ ሊሆን ይችላል። በጣም የተለያዩ variables አውጥተን ልንነቅስ እንችላለን እና እንደዚህ እንደዚህ አይነት ነገሮችን ማየት አለብን። ሌላው ምንድን ነው? ግብጾች undermine የማድረግ ወይም ደግሞ ራሳቸውን ከፍ አድርገው ሌላውን ዝቅ ከማድረግ፣ የኢትዮጵያን national team ዝቅ አድርጎ ከማየት አንጻር ያደረጉት ስለሆነ ከዛ ስሜት አሁን ወጥተው ነው ወደ ውድድር የምንቀርበው እና ከዛ ስሜት ወጥተው በሚመጡበት ጊዜ ምን ያክል ጠንካራ ሆነው ሊመጡ ይችላሉ? አሁን ካሉት ተጫዋቾች በበለጠ የተደራጀ እና በጣም experienced የሆኑ professional ተጫዋቾች ሊገጥሙን ይችላሉ የሚለውን ታሳቢ ማድረግ አለብን። እነዛ እነዛ ነገሮችን ሁሉ ያው coaching staff ኡ consider ማድረግ አለበት የሚል እምነት አለን እና ሌላውም ደግሞ ለሽንፈታቸው ምክንያት ምናልባት የአሰልጣኞች ችግር ሊሆን ይችላል። Personal problem ኡ በአሰላለፍ በመሳሰሉት ነገሮች ችግሮችን ፈጥሮ ሊሆን ይችላል። የእኛ አንድል የበለጠ ሊያጎላው የቻለው የሚል እሳቤም ልንይዝ ይገባል። እንደ አንድ እንትን ማየት አለብን። ቅድም እንዳልኩት የእኛ ተጫዋቾች ምን ያህል ውድድር ነው በአመት አድርገው በመጨረሻ ላይ በዚህ ውድድር ላይ ተሳትፎ ውጤት ሊያመጡ የቻሉት? ማለት ከዚህ ከ potentially ማለት ከ condition endurance ኣችን ጥሩ ነበረ። ሙሉ 90 ደቂቃ በተሻለ ብቃት ልንጫወት ችለናል እና ይህን ልናደርግ የቻልንበት ምክንያት በአመት ውስጥ ምን ያህል ውድድር አድርገን ነበረ? Next ላይስ አሁንም still ውድድር እያደረግን ነው እና next ላይስ እነሱን በምንገጥምበት ጊዜ ምን ያህል የረፍት ጊዜ ይኖረናል፣ የ pre-season ዝግጅታችንስ ምን መምሰል አለበት የሚለውን ሁሉ የ coaching staff ኡ ያው ማወቅ አለበት የሚል እምነት አለኝ። ሌላው ምንድን ነው? የእኛ አሰልጣኝ የተሻለ የብቃት ደረጃ ሊሆን ይችላል። ውጤትን ግብጾች ጥሩ ሆነው ግብፅን ደካማ ጎን በመረዳት በማወቅ የእኛን ጥንካሬ በማጉላት የተጠቀምንበት ውጤት ያገኘነው ውጤትም ሊሆን ይችላል እና ያንንም አቅም ከማጎልበት ከማጠናከር አንጻር ምን መስራት አለብን የሚለውን ነገርም ማየት መቻል አለብን እና next season ላይ ሲጀመር ተጫዋቾቻችን ምን ያህል ረፍት አድርገው ነው የሚመጡት? ምን ያህልስ በዚህ በ pre-season ዝግጅት ጊዜ እንደ national team በክለቦቻቸው የራሳቸው የሆነ የ pre-season ዝግጅት ይኖራቸዋል። እንደ national team ደግሞ personally consult ሊደረጉ የሚገቡ ነገሮች አሉ። ክፍተቶችን እያየን ማስተካከል የሚገባቸውን ነገሮች ሁሉ አሰልጣኙ በግል communicate የማድረግ ስራዎች ይኖራሉ የሚል እምነት አለኝ። ያ ብቻ ሳይሆን እነዚሁ ተጫዋቾችን ሙሉ በሙሉ ላናገኛቸው እንችላለን። ልንተካቸው የሚችሉ ተጫዋቾች አሉ ወይ?
ውድድር ማድረጉ አሁን ጉዳት ላይም ሊሆን ይችላል አንድ ተጫዋች።
አዎ፣ ሙሉ በሙሉ ላናገኛቸው እንችላለን እና እነሱ የሚተኩ ተጫዋቾችን የማፈላለጉ በያዝነው formation በአሰላለፍ ሁሉ practically ሊያሳዩን የሚችሉ ተተኪ ተጫዋቾችንስ እያየን ነው ወይ የሚለውንም ነገር consider ማድረግ ያስፈልጋል። በተለይ እኔ አሁን ትንሽ የሚያሳስበኝ አሁንም still ውድድር ላይ እና fluctuate ያደርጋል ከሌላው ፕሮግራም የኛ የእንትን ገና ውድድር ላይ ነው ያለነው እና ትንሽ የተወሰነ አስቸጋሪ ሁኔታዎች ሊመጡ ይችላሉ የሚል እምነት አለኝ እና እነዛን በምንድን ነው ልንቋቋማቸው የምንችለው የሚለው ነገር በራሱ አንድ ትልቅ ጥያቄ ነው እና ምክንያቱም ተጋጣሚያችን ቡድን ያው የግብፅን ጨዋታ ከዛም በላይ ስለምናየው፣ ምክንያት ጥሩ ተዘጋጅተውም ስለሚጠብቁን፣ እኛ በዚህ አሁን ያለን የ pre-season ዝግጅትም ገና አልተጀመረም እና ምን ያክል ካለው ቀሪ ጊዜ ከምንጫወትበት ቀሪ ጊዜ አንጻር ሲታይ ምን ይመስላል የሚለውን ነገር ማየት በጣም ያስፈልጋል። ምንድን ነው፣ እያንዳንዱ ተጫዋችስ ምን ምን affect ሊያደርገው ይችላል? የዝውውር ጊዜ ይኖራል እና በ national team ደረጃ የሚጫወቱ ልጆች በዝውውር system ውስጥ ገብተው ያላቸውን ብቃት lose እንዳያደርጉ የ consultancy ስራ መሰራት መቻል አለበት። ይህም በጣም ወሳኝ የሆነ ነገር ነው። ምንድን ለማለት ነው፣ በብሔራዊ ፌዴሬሽኑ፣ ክለቦች በተለይ እንዲሁም አሰልጣኙ በዚህ በተጫዋቾች ላይ ብቁ ሆነው next ውጤታችንን የተሻለ ለማድረግ ተጋጣሚያችንን በደንብ በመገምገም የጥሩ የዝግጅት ጊዜ እንደሚያስፈልግ እንረዳለን ማለት ነው።
ያው በተለይ ተተኪ ተጫዋቾችን ከማግኘት፣ ከማፈላለግ፣ ይዞ ከመሄድ አንጻር እያንዳንዱ የክለብ አሰልጣኝ ሁሉ ከ national team ኡ ጋር አብሮ መስራት እንዳለበት እንረዳለን። ከዛ ውጭ የተጨማሪ የውድድር ጊዜ፣ ተጨማሪ ከሌላ ቢቻል ከሌላ ቡድን ጋር የመጫወት፣ ከሌላ ሀገር ጋር የመጫወት experience ኦች መኖር መቻል አለባቸው፣ ውጤታማ ሆኖ ይዞ ለመሄድ ማለት ነው።
አሁን ብዙ ጊዜ መሲ፣ አሁን የውጭዎቹን፣ ያው እኛ የምንከታተለው የአውሮፓውን እግር ኳስ ነውና ብዙ ጊዜ ወደ ውጭ ወጥተው በዛውም ደጋፊዎችን ሲያፈሩ፣ market እንትናቸውንም ሲያፈላልጉ ነው የምናየው ወደ ውጭ ወጥተው። የእኛ ሀገር የ pre-season ዝግጅት ግን ምን አይነት ነው? ማለት ምንድን ነው፣ ምን የሚመስል ሁኔታ ነው ያለው? እዚሁ ውስጥ ሀገር ውስጥ በሚደረጉ እንትኖች ነው፣ ወደ ውጭ የሚወጡ ምናምን አይመስለንም። ያው ብዙ ጊዜ ሰምቼም ስለማ
አሁን ይሄ የአቅምንም ያገናዘበ ነው። በዚህ በዝግጅት ጊዜ ብዙ ጊዜ የምናየው ያው አንዳንድ ክለብ እንትንም ነው። በነገራችን ላይ እንደ business ም make የሚደረግበት ነው። ትልልቅ አሁን ካየ የአውሮፓ ክለቦች ደቡብ አፍሪካ ድረስ፣ አፍሪካ ውስጥ
ኤዥያ ያዘወትራሉ ብዙ ጊዜ።
ኤዥያ ይሄዳሉ። ደቡብ አፍሪካም የሄዱበት ጊዜ አለ እንደዚህ። እና ትልልቅ ስፖንሰሮች ያንን የክለቦችን፣ በጣም ትልልቅ ክለቦች በሚሄዱበት ጊዜ ስፖንሰር የማግኘት፣ ገቢ የማግኘትም ጭምር ይኖራል። ግን ደግሞ ደካማ ክለብ በሚሆንበት ጊዜ እንዲህ እንዲህ አይነት ስፖንሰሮችን አግኝቶ የተለያየ ሀገር ላይ ሄዶ ተጠቃሚ ሆነ ራስህ ጉልበትህን፣ አቅምህን፣ የእግር ኳስ ስታንዳርድህን አይተህ የምትመጣበት ሁኔታዎችን ለመፍጠር በጣም አስቸጋሪ ነው የሚሆነው። እና ከዚህ አንጻር ያው አቅም የክለቦች
ስፖንሰር ማፈላለግ አይቻልም በዚህ ዙሪያ? ወደ ውጭ ወጥቶ ሲመለስ ያው በስፖንሰርም የሚያገኝ ከሆነ።
እሱ የ marketing ስራ ነው። እንግዲህ ባለፉት ሳምንታት ብዙ የተወያየንበት ስራ ነው። ክለቦች እንደ ክለብ መደራጀት መቻል አለባቸው። የሚያስፈልጋቸውን ነገር weakness ብለን ያስቀመጥናቸዋል አይደለም፣ የ structural problem፣ የ leadership problem፣ የ marketing problem፣ በጣም ሰፊ ችግሮች አሉብን። አሁን ላይ ካሉት፣ አሁን ላይ በብዛት ከሚንጸባረቀው ደካማ አሰራር ወጥተን የተሻለ አሰራር ውስጥ የመግባት፣ የራሳችን environment የመፍጠር፣ ገቢ የምናገኝበትን መንገድ የማፈላለግ፣ ደጋፊዎቻችንን ከኛ ጋር አብረን ይዘን መረጃ የመስጠት፣ መረጃ የመቀበል፣ market ኡ ላይ እንዲሳተፉ የማድረግ እንዲህ እንዲህ አይነት በጣም ሰፊ ክፍተቶች አሉ። ያንን የቀረፈ ለዛ ዝግጁ የሆነ ክለብ አለው ወይ የሚል ነገር በራሱ እንትን ነው። ግን normally አሁን እያየን ያለነው በ national team ደረጃ next ላይ የምናደርገው፣ ከግብጽ ጋር የምናደርገው ጨዋታን አስመልክቶ ከዚህ ከ pre-season ዝግጅት አንጻር ምን ምን መሆን አለበት በሚለው አሁን የገለጽናቸው ነገሮች አሉ። መታየት ያለባቸው ነገሮች ውጤት ለማምጣት የነበረን አቅምና ጥንካሬ ይዘን ለመሄድ ከፈለግን በአሰልጣኙ፣ በ national team አሰልጣኝ staff ኦች፣ በእግር ኳስ ፌዴሬሽኑ መሰራት የሚገባቸው በጣም ብዙ ስራዎች አሉ ብለን አሁን የተናገርናቸውን ነገሮች መተግበር አለብን። ፕላን የሆነ ከ individual እስከ team work ድረስ የ pre-season ዝግጅት ያስፈልጋል። አሁን ላይ ያለው የውድድር ጊዜ ከካፍ schedule ጋር አለመጣጣሙ ምን ያህል affect ሊያደርገው ይችላል next ውድድሮችን የሚለውን ነገር ሁሉ በደንብ ማየት ያስፈልጋል። ዝግጅት ስንል ደግሞ በአንድ መንገድ ብቻ የሚታይ ሳይሆን በሁሉም ዘርፍ ሁሉንም ባለሙያ ባማከለ መልኩ ውጤታማ ለመሆን ስራዎች መከናወን እንዳለባቸው ለማሳሰብ ነው።
አድማጮቻችን፣ እያዳመጣችሁ ያላችሁት አዋሽ 90.7 ኤፍኤም ነው። ፕሮግራማችን ደግሞ ሀርመኒ ስፖርት ነው። ሀርመኒ ስፖርታችንን ጨርሰናል። መሲ፣ ግን በድጋሚ ለማሳሰብ ያክል ከኪራይ ቤቶች ጋር የተያያዘውን ነገር ሚዲያ ለሀገር ገጽታ ግንባታ ካለው
ካለው ጠንካራ አቅም አንጻር አሁን ላይ ያለው የኪራይ ቤቶች
አስተዳደር ይህንን ነገር እንግዲህ
የጣለው የኪራይ ዋጋ ትልቅ ተጽዕኖ ስለሚፈጥር በተቻለ መንገድ ሁኔታዎችን አይቶ የማስተካከያ
እርምት ቢወስድ።
እርምት ወይም ደግሞ ማስተካከያ እንዲያደርግ እንፈልጋለን። ጥያቄያችን ነው።
ጥያቄያችን እሱ ነው። እንግዲህ አድማጮቻችን ስለነበረን ቆይታ በጣም ነው የምናመሰግነው። እኔ አባይ እንዳለና የስፖርት ባለሙያና አማካሪ መሰረት ታደገ አብረናችሁ ነበር። ከቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ጋር መልካም ቆይታ።
እናመሰግናለን።
ሃርመኒ ቢዝነስና ስፖርት።